ዘንድሮ እንደተባለውም ለኢትዮጵያ በእጅጉ ታላላቅ ድሎች የተመዘገቡበት፣ አመርቂ ውጤቶች የታዩበት፣ በኢትዮጵያ ታሪክ ታይቶ ያልታወቁ ድሎች የተጎናጸፍንበት ዓመት ነው። ይህ ጉዳይ እንዲሳካ የተከበረው ምክር ቤት እጅግ ከፍተኛ አስተዋጽኦ ስላደረገ የተከበረው ምክር ቤት እና ሰፊውን የኢትዮጵያን ሕዝብ ለተገኘው ድል ለነበራችሁ አስተዋጽኦ በራሴና በኢፌዴሪ መንግስት ስም እንዳመሰግን ይፈቀድልኝ። የፓርላማ አባላት ቁጥጥር ብቻ ሳይሆን ክትትልና ድጋፍ በማድረግ በእያንዳንዱ ስራ ውስጥ የሰጣችሁት አመራር ለተገኘው ውጤት ከፍተኛ ድርሻ ያለው ስለሆነ ይህ ልማድ በሚቀጥሉት ዓመታት ተጠናክረው እንዲቀጥሉ ከወዲሁ እያሳሰብኩ፣ በመጀመሪያ ለሁላችን ትርጉም ያለው ሚና፣ ትርጉም ያለው ውጤት ተገኝቶበታል ተብሎ የሚታሰበውን የ macro economic reform በሚመለከት መጠነኛ መረጃ ለመስጠት እሞክራለሁ። የ macro economic reform የጀመርነው አጠቃላይ የመንግስታችን መርህ በ revolution በአብዮት ሳይሆን በሪፎርም ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ዘርፉን፣ ተቋማትን መለወጥ ይቻላል። የነበረውን ሳናፈርስ በነበረው ላይ የጎደለ እየሞላን እያዘመን የተሻለች ታሪኳን ያልዘነጋች ወደፊት ያላት ተስፋ በግልጽ የሚታይ ኢትዮጵያን መስራት ይቻላል ከሚል እሳቤ የመነጨ ነው። በዚሁ አግባብ ኢኮኖሚ በሚመለከት ወደ macro reform እንድንገባ ያስገደዱን ጉዳዮች አንደኛው የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። አንድ ማሳያ ለማቅረብ የግሉ ዘርፍ በተለያዩ ባንኮች የሚያስቀምጣቸው ገንዘቦች 27%ቱ ቦንድ በሚል ስለሚወሰድ በቂ ሀብት ፈሶለት ስራ ለመስራት የሚያስችል እድል አልነበረም። ሶስተኛው ምርታማነት ነው። በግብርናም በኢንዱስትሪም productive የመሆን ውስንነት ነበር። Productive ባለመሆናችን ደግሞ ቅድም ሲነሱ የነበሩ በርካታ ችግሮች ሀገራችን ውስጥ እንዲስተናገዱ ሆኗል። አራተኛው እና ወደ macro economy reform ያስገባን ጉዳይ competent የሆነ ኢኮኖሚ፣ የሚወዳደር ኢኮኖሚ፣ በ market ውስጥ ተወዳድሮ የሚያሸንፍ የኢኮኖሚ ሁኔታን መፍጠር አልቻልንም። Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም። እነዚህን ጉዳዮች ጨክነን በመፍታት ኢትዮጵያ ውስጥ ያለ የ macro ስብራት ደረጃ በደረጃ ሊቀረፍ ይችላል የሚል እምነት ተይዞ ነው ስራው የተጀመረው። ይህ ስራ ኢትዮጵያ ውስጥ ተጀምሮ ኢትዮጵያ ውስጥ አያልቅም። ከዓለም ጋር ባለን ትስስር ምክንያት አንዳንድ ፍላጎታችን የዓለምን የ economic ሂደትና ጉዞ የማንገነዘብ፣ የማናይ፣ የማናነብ ከሆነ የኛ ፍላጎት ብቻውን በበቂ ደረጃ ሊሳካ አይችልም። ከዚህ አንጻር ዓለም ላይ የነበረው አጠቃላይ የ economic ሂደት ከፍተኛ መዋዠቅ የታየበት ነው። በወረርሽኝ በግጭት ምክንያት የዓለም የንግድ ስርዓት ከምን ጊዜውም በላይ መዛባት የገጠመው ዘመን ነበር። ዘንድሮም ብቻ እንደ ማሳያ ብንወስድ እንደ IMF ትንበያ መሰረት አጠቃላይ የዓለም እድገት 3.3% ሊሆን እንደሚችል አስቀድሞ ተንብዮ የነበረ ቢሆንም በሂደት ዓመቱ እየተጋመሰ ሲሄድ ካጋጠሙ አዳዲስ ችግሮች በመነሳት የዓለም እድገት ከትንበያው ዝቅ ብሎ 2.8 ገደማ ሊሆን እንደሚችል IMF አስቀምጧል። ከሰሃራ በታች ያሉ ሀገራት እኛን ጨምሮ በጥቅልና በ average ሲታይ ዘንድሮ 4.2% እድገት ሊያመጡ ይችላሉ የሚል አስቀድሞ ተተንብዮ የነበረ ቢሆንም ሌላው ዓለም የገጠመው ችግር በቀጥታ እነዚህን ሀገራት የሚነካ በመሆኑ እድገቱ ከትንበያው ዝቅ ብሎ 3.8% ገደማ እንደሚሆን IMF አስቀምጧል። የዓለም የንግድ ስርዓት በዋዠቀበት ሁኔታ ውስጥ እኛ በምን አይነት ስልት በምን አይነት ስልተ ምርት ያቀድነውን ነገር ልናሳካ እንችላለን የሚለውን ነገር ካለን ትስስር አንጻር ማየት በእጅጉ ያስፈልጋል። ለምሳሌ ወደ አፍሪካ የሚፈሰውን እርዳታ ብንመለከት ዘንድሮ 7% ቀንሷል። ከዚህ ቀደም ይሰጥ ከነበረው እርዳታ 7% ቀንሷል። ይሄ ጉዳይ በሚቀጥለው ዓመት ይበልጥ ሊጠናከር ይችላል። በዓለም ደረጃ inflation ባልተለመደ ሁኔታ በዚህ ዓመት 4.3% ይጨምራል የሚል ትንበያ ተቀምጧል። ምክንያቱም የንግድ ስርዓቱን የሚያዛቡ በርካታ ግጭቶች እያጋጠሙ ስለሆነ አጠቃላይ የዓለም ንግድ ቢበዛ 1.7% ገደማ ነው ይሻሻላል ከአምናው ተብሎ የሚጠበቀው። የንግድ ስርዓቱ በከፍተኛ ደረጃ ተጎድቷል። ከዚህም በመነሳት የውጭ ቀጥተኛ ኢንቨስትመንት በዓለም ደረጃ የመቀነስ አዝማሚያ አሳይቷል። ሰዎች አምነው ብራቸውን ሌላ ቦታ የማኖር ፍላጎታቸው ቀንሷል። ለምን ሆነ ያላችሁ እንደሆነ የዓለም መንግስታት የትኩረት መስክ የሚሻሙ በርካታ ከፍ ከፍ ያሉ ችግሮች ስላሉ እነዚያን ችግሮች ለመቅረፍ በሚደረግ ጥረት እንደኛ አይነት የሌሎች እጅ እየጠበቀ የሚኖር ሕዝብና ሀገር ከፍተኛ ፈተና እንዲያጋጥመው ሆኗል። ይህን ለመቅረፍ የ macro economic reform ኡ ከውጭ ባለን ትስስር ልናገኝና ልናጣ የምንችለውን በሀገር ውስጥ ባለን አቅም እምቅ አቅም እነዚያን እምቅ አቅም በመመንዘር ልናገኝ የምንችላቸውን actual ውጤቶች በለካ መንገድ የተቀመጠ ነው። ከዚህም በመነሳት ኢትዮጵያ በዓለም አቀፍ ደረጃና በሀገሯ ሰፋፊ ፈተናዎች ያሉባት ቢሆንም ባለፈው ዓመት በመላው የኢትዮጵያ ሕዝብ ቅንጅትና ትብብር በእናንተም ቀጥተኛ አመራር የ8.1% እድገት ማረጋገጣችን ይታወሳል። በዚህ ዓመት በዚያ እድገት ሳንዘናጋ 8.4% አጠቃላይ እድገት ለማምጣት ታቅዶ ሲሰራ ቆይቷል።